እርግብ ተዋረደች። እርግብ በመጨረሻም እንግዲህ ውርደቷ ወጣ ማለት ነው። አቤት ውርደት፣ አቤት ውርደት! መናሴ እንግዲህ ሀና ላይ የነበረውን መስቀል አየ ማለት ነው ዛሬ። አሁን ትልቅ ችግር ሊመጣ ነው። ከዚህ በፊት ባዩሽ እንዳለችው መናሴ እንዳይጠራጠርሽ፣ መናሴ ከተጠራጠረ ሁሉም ነገር ያበቃል ብላታለች። አሁን ስለዚህ እንግዲህ መናሴ ዛሬ ያው እንዳያችሁት መስቀሉን አየና በጣም ደንግጦ ስልኩን ወረወረው፣ ሀና ላይ የነበረውን መስቀል። አሁን ደግሞ እርግብ ተብዬዋ አድርገዋለች። እናም አሁን ኃይለኛ ችግር ሊፈጠር ነው። እንግዲህ ወይዘሮ እርግብ ማርቆስ ፍቅረኛዋ ለምንና እንዴት እንደመጣ ሁሉንም ነገር አስረዳት ማለት ነው። እያንዳንዱን ነገር አንቺ ጋር ሱቅ ውስጥ የነበረው ልጅ ማን ነው ሲላት ወንድሜ ነው። አንቺ ወንድሜ ስትይ አታፍሪም እንዴ? እኔ የማላውቀው ወንድም አለሽ እንደ አንቺ እዚህ ሲጀመር ማን ነው? እኔ የምኖርባቸው ሰዎች ነዋ። እንደዛ ወንድሜ ስትይ ግራ ገባኝ እኮ። ቆይ አንተ ምን ለመሆን ፈልገህ ነው? ምን አገባ ከማንም ጋር ያገባኛል። እያንዳንዱ ነገር ከዚህ በኋላ እኔ ሳልፈቅድ ምንም ነገር ማድረግ አትችይም። አሁን መዳፌ ውስጥ ነው ያለሽው አላት። ለምን ሲባል ስትለው ታውቂያለሽ እንደማያውቅ ሰው አትሁኚ። ለምንና የልጅቷን ታሪክ የራሳቸውን ልጅ ታሪክ ቀይረሽ የራስሽ አድርገሽ እዛ ቤት እንደገባሽ እማላቅ መሰለሽ እንዴ? አሁን ጸባይሽን አላሳምርም የምትይ ከሆነ ሁሉንም ነገር እኔ ራሴ ሄጄ ነው የምነግራቸው። አስፈራራት፣ አስቢበት ካሁን በኋላ ብሎ እንግዲህ አስፈራርቷታል ማለት ነው። በዛ ላይ ደግሞ ወይዘሮ ባዩሽ ጠርታት እንግዲህ እርግብን ሜላት ስድስት ቤት አላት። ስለዚህ ስድስቱን ቤት ከዛ ስድስቱ ቤት እንኳ ሁለቱ ቤት ይደርስሻል። እናም ወደ 170,000 ሚሊዮን የሚያወጣ ብር ነውና ከዛ ውስጥ ሁለቱ እንኳ የሚደርስሽ አንቺ ሀብታም ትሆኛለሽ አለቻት። እና ሜላት ደግሞ ድርጅቷ ኪሳራ ውስጥ ገብቷል። ስለዚህ አሁን ከባድ ችግር ሊፈጠር ነው፣ አንቺ ጉድሽን አላየሽ አለቻት። ታዲያ ምን ይሻላል እያለች አሁን ብቻ መላ አይጠፋም መላ እንፈልጋለን አለቻት። ወይዘሮ ባዩሽ እንግዲህ እኔ አዛዥ ልሆን አለቻት። ዛሬ ሰላምዬ አስደስታኛለች። ባዩሽን በጭራሽም አትወዳትም ማለት ነው። ደንበላልዬ ደግሞ የኔ ሰው አክባሪ ማለት ነው። ሰው ወዳት የእውነት እኔ እሷ አለችበት ድራማ ሁሉ በጣም ነው ደስ የሚለኝ። በነገራችን ላይ እንግዲህ አቶ ኖላዊ ዛሬ ድራማው ላይ የሉም፣ አቶ መስፍንም የለም። መስፍን አዋሳ ሄዷል ተብሏል። እንግዲህ አቶ ኖላዊ እንኳ የሉም። የሀንዬ አባት እንግዲህ አሲር እንትና ተምቹ ልኮት ዛሬውኑ ሂድና ለሀና ፍቅርህን ገለጽላት አለው። ጉድ እኮ ነው እናንተ እንዴ! ደግሞ እሱ እንደ ሰፍ ብሎ ደውሎላት ቤት ነሽ እንዴ ሲላት፣ አዎ እሷን ቁጭ ብላ እየጠበቀችው እንግዲህ እሷን ሳይ ተርበተበተ፣ የሚያወራው ሁሉ ጠፋበት። ከዛም ደንግጦ ሄደ። ወይኔም መብርሃን ድረሽ ልጁ ምን ሆናል ብላ ደነገጠች። ከዛም ከተምቹ ጋር እየተጓተቱ መጡና አሁንም ሊናገር ሲል አሁን ያዘው። ከዛ ተምቹ ሊናገርላት ሲል ተምቹን በጥፊ ጮልጭሎ ይዞት ሄደ። ወይኔ እነኚህ ልጆች አበዱ በቃ እያለች እንግዲህ እናም ወይዘሮ እርግብ እንግዲህ ድርጅቱን የሱቁን ልብስ የምትሸጥበትን ሱቅ ልብሶቹን እንዳለ መጋረጃዎቹን በቅናሽ ሂሳብ ሽጫቸው። ከዛ በኋላ ቤቱን እንኳ እንደሆነ ታደርገዋለሽ። ቤቱን ግን ሜላት ከነቃች ሊቀር ይችላል። ግን አሁን መጋረጃዎቹን በቅናሽ ዋጋ ሽጫቸው አለቻት። እዛ ውስጥ የሚሰሩ ሰዎች ለሜላት አይናገሩም ሲጀመር እሷ እንደዛ ስትሸጠው። እናም እንግዲህ ወይዘሮ ባዩሽ የምትመክራት ምክር ሁሉ ገደል የሚጨምር ነው እና እርግብ ቶሎ ብላ መጋለጥ አለባት አሁን ማለት ምክንያቱም መናሴ ካየ አሁን ሁሉም ነገር ያበቃል። ምክንያቱም አሁን እዚህ ጋር መናሴ እንትኑን አይቶታል፣ መስቀሉን በጣም እንደነገጠው በጣም። እናም ሀና ላይ የነበረው መስቀል እና አሁን እቺ እርግብ ያጠለቀችው አንድ አይነት ነው። ስለዚህ እንግዲህ ምን የሚፈጠር ይመስላችኋል? ወይዘሮ ሜላት ታምናለች ወይስ አታምንም? እሷ መቼም አታምን የራሷ ካልሆነ በስተቀር። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? አለው አልሐምዱሊላ። እንግዲህ ወይዘሮ ባዩሽና ሜላት ዛሬ ግብ ግብ ፈጠሩ ማለት ነው። ምክንያቱም ድንብላልዬ ቡና እያፈላች እያለ አንቺ ምንድን ነው አፍሽን ከፍተሽ የምትቀመጪው ቡናው ስትላት፣ እንዴ አሁን እኮ ነው የጣድኩት፣ ኧረ እንደው ቀስ ብሎ ቢድረስ ቡና ተከተከ ሲል ቆንጆ አለቻት። እንዴ ባዩሽ አሁን እኮ ነው የተጣደው። ኧረ ይህቺ እንደው ሲያዋት እንደው ስራዋ ራሱ የሚያምረኝ እንደ ምን ታድርገሽ? ቆይ አሁን አይደል እንደ ቡናው እያርገበገበች እኮ ነው አለቻት። ከዛ ኧረ እዛ አንቺ ሰላም እንዴት ትልቅ ሰውን እንደዚህ ትናገሪያለሽ? አለቻት እርግብ። አንቺን ማን ጠራሽ? እንደ እርጎ ዝም ብለሽ አትግቢ አለቻት። ከዛ በኋላ እና ትልቅ ሰውን እንደዚህ መናገር ተገቢ ነው እንዴ? እንደ ሰው የምታገብራት መስለም። ከዛም እሷና እሷ ግብ ግብ ሲፈጥሩ መናሴ ቆይ ሰላምዬ ለምንድን ነው ቆይ እንደዚህ የምታደርጊያት እህትሽን? እህትሽ እኮ ናት ጭራሽ እኮ መብት እያሳጣሻት ነው እንዳትናገር። እኔ መናሴ አንተም ኧረ እባካችሁ ዝም በሉ እንዴ! ቡና ይኸው ተጥዶ የለን ይደርሳል እኮ ከመጣዱ እንዴት ነው ቶሎ የሚደርሰው ቡና አለች ወይዘሮ ሜላትም። ከዛ በኋላ ሰላም በጣም ተናደደች እና መናሴ በጣም ታሳዝናለህ አለች። ተናደደች እና ተነሳች። ከዛም ድንብላል እንዴ ሰላምዬ ቡናው ስትላት አይ እነሱ ይጠጡት ታዩ እባክሽ ይህን አይደለም የፈለጉት ብላ ሄደች። ሜላትም ተከትላት ሄደች። ያዛ ሜላት በጣም ተናደደች እና ባዩሽን ሰላም እኮ ልክ ናት፣ ዛሬ ሰላም ትክክል ናት፣ ምንም ያጠፋችው ነገር የለም። ኧረ አንቺም ለሷ ተደርበሽ፣ አዎ ልጄ እኮ ናት። ስለዚህ ዛሬ ምንም ነገር አላጠፋችም። አንቺስ ምን ሆነሽ ነው እንደዚህ የምትሆኚው አለቻት። ከዛችን ባለጌ መቼ ቀጥተሽ አሳደግሻት? ባዩሽ ልጄን ባለጌ እንድትያትማ አልፈቅድልሽም። አውቃለሁ ሰላም ተናጋሪ ናት፣ ነገር ግን ደግሞ በዚህ ደረጃ ባለጌ እንድትያት አልፈልግም አለቻት። እኔ ነኝ እኮ መጥቼ ክብሬን ያጣሁት በገዛ እጄ። በጣም ታሳዝናላችሁ። እችን ባለጌ ባለጌ ናት እሷ እያለች ደጋገመችው። ባዩሽ ረፊ ብሄሻለሁ ልጄን ባለጌ እንዳትያት አለቻት። ከዛም እንግዲህ በገዛ እጄ መጥቼ ልዋረድ እንዴ ወደ ቤቴ መሄድ አለብኝ ብላ ስትነሳ አሁንማ መሽቷል፣ የትም መሄድ አትችይም አለቻት። አረ የዞር መሄዳለሁ ቤቴ ብሄድ ይሻለኛል ብላ ተነሳች። ከዛ በኋላ እንደምንም ብላ አስገረቻት። ሰላምዬም እንግዲህ መኝታ ክላሷ ቁጭ ብላ ፍዝዝ ብላ ቁጭ ብላ ነበረ። መናሴ መጥቶ ይቅርታ እህቴ፣ እኔ እኮ እንደዚህ እንድትከፊብኝ አይደለም፣ ተው እባክህ አሁን እኔን እንትን አንጀቴን ለመብላት አይደለም። አንተ ግን በጣም ታሳዝናለህ መናሴ። እንዴት ትናንትና ለመጣች እርግብ እኔን እንደዚህ ትናገረኛለህ? እኔ እኮ ላስከፋሽ ፈልጌ ሳይሆን እርግብ እኮ በጣም ምስኪን ሰው ናት። ሰላምዬ ለምንድን ነው እንደዚህ የምታደርጋት ብዬ ነው እንጂ አይደለ በጣም እኔ ሁላቸውም የሚናገሩኝ ግን አንተ ስትናገረኝ በጣም ነው የሚከፋኝ። ሲጀመር እኔ እዚች ምድር ላይ እንደ ሀና ለእኔ የሚቆረቆርና ለእኔ የሚያስብ ሰው የለም። ተይ እንጂ ሰላምዬ፣ እኔም እኮ እወድሻለሁ እህቴ፣ አንቺ ለእኔ ብዙ ነገር ነሽ አላት። እንደዛ ይመስለኝ ነበር ግን አይደለም። ከዛም እንግዲህ ይቅርታ ተባባሉ። ከዛ እንግዲህ እስከምትመጣ እዚህ ጋር መቀመጥ እችላለሁ እንደ ሲላት፣ አዎ ተቀመጥ፣ ምን እያየች ነው? እኔና ሀና የተነሳ ነው ፎቶ እኮ እያየው ነው አለችው። አሁን እዚህ ጋር ነው እንግዲህ ጉድ የፈላው። ከዛ እኔም ማየት እችላለሁ እንደ ሲላት፣ አዎ ትችላለህ አለችው። እንግዲህ ፎቶውን ሲያየው በጣም ደነገጠ። ደንግጦ ልክ ሀና ከዚህ በፊት ፎቶውን እንደወረወረችው እንደዛ ነው ያደረገው። ከዛ zoom አድርገው ሲያየው የሀና መስቀል አየ። ሀና ላይ የነበረው መስቀል እርግብ ጋም ነበረ። አሁን እንግዲህ እዚህ ጋር ነው ጉድ የሚመጣው። ሀና ለካ ያለ አንድ ነገር እንደዚህ ያላለችው ነው የሚለው አሁን። ምክንያቱም ሀና ጋር እውነት አለ። እውነቱ ግን ደግሞ በቅርቡ ይወጣል። ግን የድርጅቱን ምንድነው የሱቁን እቃ ሳትሸጥ ሀጂ እርግብ ተብዬዋ መጋለጥ አለባት ብዬ አስባለሁኝ። እንደዛ ነገር ነው የሚመስለኝ እንግዲህ። ከዛ ሰላምዬ እንዴ ምን ሆነ ነው መናሴ ምንድን ነው ያስደነገጠ ልጁ ምን ሆኗል ብላ ደነገጠች እሷ ራሱ። ከዛ በቃ ደህና ደሪ ደህና ደሪ ብሎ ጥሏት ሄደ። አሁን እንግዲህ ያው እርግብን ይጠራጠራታል አይጠራጠራትም የሚለው ነገር ባላውቅም ያው በቀጣይ ቪዲዮ እንግዲህ ውርደቷ ይወጣል። መቼም አላውቅም። ያው እርግብ መጋለጥ አለባት። ያው ድራማቸውም ዛሬ 67 ደርሷል። እና ወይዘሮ ባዩሽ እንግዲህ ሁሌ አዲስ ሴራ ነው የምታመጣው። ሁሌ አዲስ ሴራ። የምር እኔ በጣም የምትገርመኝ እውነት ለመናገር እንዴ ማለቴ በቃ የምታመጣቸው ተንኮል። አሁን ልብሶቹን እንዳለ ሱቅ ውስጥ የነበሩትን ልብሶች በቅናሽ ሽጫቸው አለቻት። ከዛ በኋላስ ልብሶቹን ካከሰረቻት በኋላ ልጠፋ ይሁን ገንዘቡን ይዛ ልወጣ ይሁን አላውቅም። ቆይ አሁን እች ልጅ ብጠፋ ባዩሽ እኮ አይቀርልሽም፣ ትያዣታለሽ። አብረሽ ታይተሻል፣ እነ ተምች ፎቶ አንስተውሻል። ላምልጥ እንኳን ብትይ አታመልጭም። አሁን ላይ የተምቹ አጎት እንግዲህ እየተከታተላት ነው። ከማን ጋር እንደምትውልና ከማን ጋር እንደምትገናኝ ፎቶዋን አንስታችሁ አምጡ፣ አለበለዚያ ነግራቸዋለሁ ብሎ አስጠንቅቋቸው ነበረ። ተምቹና አሲርም እንግዲህ ተከታትለው ዛሬ ከባዩሽ ጋር እንደተገናኘች ፎቶ አነሷት ማለት ነው። አሁን ያንን ፎቶ ለሰውየው ሰጥቷል። እርግጠኛ ነኝ ባዩሽ ትያዛለች። ለምንና እንዴት እንደሚገናኙ ሁሉንም ነገር ትላታለች ማለት ነው። ሜላት ግን እኔ እንጃ ይህን እውነታ ያወቀች ቀን እኔ አላውቅም ምን እንደሚፈጠር። እናም አቶ መስፍን እንግዲህ ሀና አንቺ ልጄ እንድትሆኚ የቀን ከቀን ጸሎቴ ነው፣ እንደው ፈጣሪ ልጄ አንቺን ያደርገኝ አንቺ የኔ ልጅ ያደርግሽ። እኔ እኮ ያችን ልጅ ምንም ውስጥ ያልተቀበለ።